ጤና ይስጥልን፣ እንደምን ቆይታችኋል? ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም ጸረ ሰላም አሸባሪና ጽንፈኛ የፋኖ ኃይሎች የጥፋት እንቅስቃሴያቸውን እንደቀጠሉ መሆናቸው ተገልጿል። እነዚህ ጽንፈኛና ጸረ ሰላም የሆኑ የፋኖ ኃይሎች በአገው ምድር አዊ ብሔረሰብ ዞን የተለያዩ ቦታዎች ላይ ስልጠናዎችን እያደረጉ መሆናቸውና ለጥቃት እየተዘጋጁ መሆናቸውም ተገልጿል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹን የምናካፍላችሁ ነው የሚሆነው። እንዲሁም በሌላ መረጃ ደግሞ በአገው ምድር አዊ ብሔረሰብ ዞን ንጹሐን እየታሰሩ መሆናቸው ተገልጿል። በአገው ምድር አዊ ብሔረሰብ ዞን የንጹሐን አገዎች እስር ከዕለት ወደ ዕለት መበርታቱን ቀጥሏል። በዛሬው ዕለትም በርከት ያሉ ንጹሐን አገዎች ታፍሰው የታሰሩ ሲሆን የእነዚህ አገዎች የመታሰራቸው ምክንያትም ለምን የክልልነት ጥያቄን ታቀነቅናላችሁ የሚል እንደሆነ ማወቅ ተችሏል። ማን ማን ነው የታሰረው? እንዲታሰሩ ትዕዛዝ የሰጠውስ ማን ነው የሚለውንም ዝርዝር መረጃዎቹን የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ በምዕራብ ጎንደር ቋራ ወረዳ የሚገኙ አገዎች ለሌላ ጥቃት መጋለታቸው ተገልጿል። በምዕራብ ጎንደር ቋራ ወረዳ የሚገኙ አገዎች ከዚህ በፊት በጽንፈኛው በደረሰባቸው ጥቃት በከፍተኛ ሁኔታ እየተጎዱ ሲሆን አሁን ደግሞ ለሌላ ጥቃት መዳረጋቸውና በከፍተኛ ችግር ውስጥ መሆናቸውንም ከቦታው ያሉ ነዋሪዎች መረጃ አድርሰውናል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ጸረ ሰላም አሸባሪና ጽንፈኛ የፋኖ ኃይሎች የጥፋት እንቅስቃሴያቸውን እንደቀጠሉ መሆናቸው ተገለጸ። ጸረ ሰላም አሸባሪና ጽንፈኛ የፋኖ ኃይሎች በንጹሐን ዜጎች ላይ የሚያደርሱትን ጥቃት አሁንም እንደቀጠሉ ናቸው። እነዚህ አሸባሪና ጸረ ብሔር ብሔረሰብ ጸረ ኢትዮጵያ የሆኑት የፋኖ ኃይሎች በአገው ሕዝብ ላይ ጥቃት ማድረስ ከጀመሩ የሰነባበቱ ቢሆኑም አሁን ግን ለሕዝቡ ስጋት ከመሆናቸው አልፎ ሕዝቡ ላይ በማንነቱ የተነሳ የሚያደርሱት ግፍ መቀጠሉ ተገልጿል። የሰው ዘር መገኛ፣ የብዙሃን እናት፣ የበርካታ ብሔሮችና ብሔረሰቦች ቤት፣ የበርካታ ሃይማኖቶች መገኛ፣ ሁሉንም በአንድነት አስተሳስራ የያዘችውን ኢትዮጵያን የኔ ብቻ ካልሆነ የሌላው አያስፈልግም ወይም ሌላው ከኔ በታች ነው በሚል ዘመኑን በማይመጥን እሳቤ ተጠምደው ወደ ኋላ የሄዱት እነዚህ ጽንፈኛና አሸባሪ የፋኖ ኃይሎች ከቻሉ ሌላውን ብሔር ማጥፋት ካልሆነም እነሱ የበላይ ሆነው ሌላውን የመደፍጠጥ እንቅስቃሴያቸውን ከጀመሩ ውለው አድረዋል። ይህንም አስነዋሪ ተግባር የጀመሩት እዛው ክልል ውስጥ ከሚገኙ ብሔሮች ሲሆን የጥቃቱ ሰለባ ከሆኑና የጽንፈኞች በትር በእጅጉ ካረፈባቸው፣ ጄኖሳይድ ታውጆ በጅምላ ከተጨፈጨፉት፣ ቤት ንብረታቸው ወድሞ በዱር በገደል ከተሰደዱት አንዱና ዋነኛው ደግሞ የአገው ብሔር ነው። ከኛ ሀሳቤ፣ ከኛ ብሔር፣ ከኛ አመለካከት ውጭ ያለው ሁሉ አያስፈልግም ብለው እጅግ አሰቃቂ የሆነ ዘግናኝ ጭፍጨፋ በአገው ሕዝብ ላይ እያደረሱ የሚገኙት እነዚህ ኋላ ቀር አስተሳሰብና የመሃይምነት ፍልስፍናን ይዘው በ21ኛው ክፍለ ዘመን የሚንቀሳቀሱት የጽንፈኛ ፋኖ ኃይሎች በአገው ሕዝብ ላይ ታሪክ ይቅር የማይል ለዘመናት የሚሻገር ጠባሳ ዘርን የማጽዳት ጄኖሳይዳዊ ድርጊት ፈጽመዋል። በቤቱ በሰላም የሚኖርን ቤት መስርቶ፣ ንብረት አፍርቶ፣ ሀገር ገንብቶ፣ በራሱ መሬት በአባቶቹ ርስት እኔ እንዲህ ነኝ ብሎ ራሱን ሳይኮፍስ እንደ ታሪኩ ብዛት፣ እንደ ጀብደኝነቱ፣ እንደ ታታሪነቱ፣ እንደ ስራ ወዳድነቱ፣ እንደ የዋህነቱ፣ እንደ አዋቂነቱ፣ እንደ ይቅርባይነቱ፣ እንደ ብርታቱ ራሱን ከፍ ከፍ ሳያደርግ የሰላም ኑሮ የሚኖረውን የአገውን ሕዝብ ምንም አይነት ጥፋት ሳይኖርበት ቤቱ ድረስ አንኳኩተው በመሄድ የታጠቁት፣ የሰለጠኑት፣ የተዘጋጁት፣ በጀት መድበው የሚንቀሳቀሱት እነዚህ ጸረ ሰላም ጽንፈኛና ጸረ አገው የሆኑት የፋኖ ኃይሎች የአገውን ሕዝብ ሌሊት በተኛበት፣ ቀን በተገኘበት ቤቱን በእሳት፣ ንብረቱን በጭነት፣ ከብቱንም በመንዳት በያለበት በጎንደር ቋራ፣ በአገው ምድር ጃዊ፣ ባየሁ ጓጉሳ፣ በዚገም፣ በጓንጓ በሁሉም አካባቢዎች ያደረሱት ግፍ የፈጸሙት ተግባር እጅግ የሚያሳዝን ነው። ይህ የበፊቱ ድርጊታቸው የማይቆጫቸውና ሌላም ከዚህ የባሰ ጥቃት ለማድረስ መንቀሳቀስ ላይ የሚገኙት እነዚህ ኃይሎች በአገው ምድር አዊ ብሔረሰብ አስተዳደር ውስጥ የተለያዩ ቦታዎች ላይ ስልጠና እየወሰዱም ይገኛሉ። ይህንንም በዞኑ ውስጥ በተለያዩ ቦታዎች ላይ የሚገኙት የአገው ሚዲያ ምንጮች አረጋግጠውልናል። በዚሁ አገው ሚዲያ ላይ ቀደም ባሉ የመረጃ ዘገባዎቻችን ላይ እንደጠቆምነው ባየሁ ጓጉሳ ድንበር በዚገም ወረዳ ሶሪት ቀበሌ ጫካዎቹን ለስልጠና ምቹ አድርገው በማዘጋጀት ስልጠናዎቹን እያደረጉ እንደሆነና ህዝቡም መረጃውን ወስዶ ራሱን ዝግጁ እንዲያደርግ መረጃውን ያደረሱ ምንጮች መልእክት አስተላልፈው ነበር። ሌላኛው ደግሞ በአገው ምድር አዊ ብሔረሰብ አስተዳደር ውስጥ ጽንፈኛው ተደራጅቶ የሚንቀሳቀስበት የጃዊ ወረዳ ጫካዎች ሲሆኑ እዚህ አካባቢ የሚገኙ ጽንፈኞችና አገው ጠል ኃይሎች በጃዊ አገዎች ላይ ያደረሱትና ያደረሱ የሚገኙት ጥቃት እጅግ ዘግናኝ ነው። የአገው ሚዲያ ምንጮች ባደረሱን ጥቆማ መሰረት የማሊ ቀበሌና የጨረቃ ቀበሌ በሚባሉ ቦታዎች እነዚህ የጽንፈኛ ፋኖ ኃይሎች ስልጠና መጀመራቸውና የአካባቢው ማህበረሰብ ላይም የሚያደርሱት ጥቃት ከዕለት ወደ ዕለት እየተባባሰ መምጣቱ የተገለጸ ሲሆን ለአብነትም ከቀናት በፊት የጸጥታ ኃይሎችን በአገውነታቸው መግደላቸውና ቻግኒ ከተማ ላይ ግጭት ለመቀስቀስ ሲሰሩ መቆየታቸው እንዲሁም ህዝቡ ላይ ሴራ እያሴሩ በመሆኑ በእነዚህ አካባቢዎች የሚገኙ ሰላም ፈላጊዎችና ንጹሐን አገዎች ራሳቸውን ከጥቃት ለመከላከል እንዲዘጋጁና የትኛውንም ለየት ያለ እንቅስቃሴ ወጣቱ በትኩረት እንዲከታተል የመረጃ ምንጮቻችን መልእክት አስተላልፈዋል። በሌላ መረጃም በአገው ምድር አዊ ብሔረሰብ አስተዳደር ንጹሐን እየታሰሩ መሆናቸው ተገለጸ። በአገው ምድር አዊ ብሔረሰብ ዞን የንጹሐን አገዎች እስር ከዕለት ወደ ዕለት መበርታቱን ቀጥሏል። በዚህ የብሔረሰብ አስተዳደር ዞን ውስጥ ዞኑን የሚመሩ የአስተዳደር አካላት በሚሰጡት ቀጥተኛ ትዕዛዝ ንጹሐን በየዕለቱ እየታሰሩ መሆኑ የተገለጸ ሲሆን በዛሬው ዕለትም የክልልነት ጥያቄን ትደግፋላችሁ ተብለው በርካቶች ታፍሰው መታሰራቸው ተገልጿል። የህዝቡ ፍላጎት የሆነውንና በህገ መንግስቱ የተፈቀደውን በክልል የመደራጀትን ጥያቄ ለምን ትደግፋላችሁ የተባሉት እነዚህ ንጹሐንም ለእስር መዳረጋቸው ተገልጿል። ያለ ጥፋታቸው የአገው የክልልነት ጥያቄን ታቀነቅናላችሁ ወይም ትደግፋላችሁ ተብለው ከታሰሩት ንጹሐን መካከል አቶ አየነው አድነው አንዱ ሲሆን ባላሰበበት ሁኔታ ተይዞ እስር ቤት እንደገባና ቀጥተኛ ትዕዛዝ ሰጥቶ ያሳሰረውም የዞኑ አስተዳደር መሆኑን ማረጋገጥ ተችሏል። እንደ አገው ሚዲያ የመረጃ ምንጮች ጥቆማ ከሆነ የዞኑ አመራር በዞኑ ውስጥ የሚገኙ የወረዳ አመራሮችን ሰብስቦ የትኛውም ስለ ክልልነት የሚያወራም ሆነ ክልልነትን የሚደግፍ ሰው ተይዞ መታሰር አለበት ብሎ ትዕዛዝ መስጠቱን አረጋግጠውልናል። ይህንን የህገ መንግስቱ መብት የሆነውን ጥያቄ ማፈንና የህዝብን ፍላጎት ለመገደብ መሞከር ፍጹም ስህተት መሆኑንም በርካቶች መልእክት እያስተላለፉ ይገኛሉ። በመጨረሻም በምዕራብ ጎንደር ቋራ ወረዳ የሚገኙ አገዎች ለሌላ ጥቃት መጋለጣቸው ተገለጸ። በምዕራብ ጎንደር ቋራ ወረዳ የሚገኙ አገዎች ከዚህ በፊት በጽንፈኛው በደረሰባቸው ጥቃት በከፍተኛ ሁኔታ የተጎዱ ሲሆን አሁን ደግሞ ለሌላ ጥቃት መዳረጋቸውና በከፍተኛ ችግር ውስጥ መሆናቸው ታውቋል። ከዚህ በፊት በደረሰባቸው ግድያና ጭፍጨፋ በወረዳው ዋና ከተማ ላይ ተፈናቅለው በችግር ውስጥ የነበሩት እነዚህ አገዎች በመከላከያ ሰራዊት ጥበቃ ሲደረግላቸው የቆዩ ቢሆኑም ሰራዊቱ ሌሊት 9 ሰዓት ላይ አካባቢውን ለቆ መውጣቱን ተከትሎ የጽንፈኛ ኃይሎች ወደ ከተማዋ የገቡ ሲሆን በከተማ ውስጥ የነበሩ ተፈናቃዮችም ሊደርስባቸው የሚችለውን ጥቃት ለመሸሽ እግር ወደ መራቸው የተጓዙ ሲሆን በዱር በገደሉ ገብተው እጅግ በከፍተኛ ችግር ውስጥ መሆናቸውንም ነግረውናል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹን ተከታትለን ወደ እናንተ የምናደርስ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።